ኃይለማርያም ደሳለኝ ናቸው የመሰረት ድንጋዩን የጣሉት። ይሄ 2007 ሲሆን 2008 ሰኔ 6 እንደተሾምኩ ደብዳቤ ደረሰኝና እኔ ሰኔ 12 2008 ላይ ቦንጋ ገባሁ። ቦንጋ ገብቼ የተረከብኩት አንድ የመሰረት ድንጋይ ብቻ ነው።
በተገለጸው መልኩ ምናባዊ ህልውናው ግዝፈት ነስቶ ተግባራዊ የምስረታ ሂደቱ የተጀመረው ተቋም በአገራችን ውስጥ አራተኛው ትውልድ ተብለው ከሚታወቁት ከፍተኛ የትምህርት ተቋማት መካከል ያንዱ ዩኒቨርሲቲ ነው። ዩኒቨርሲቲው የተመሰረተውም የተፈጥሮ ቸርነት ሞልቶ በተትረፈረፈበት በደቡብ ምዕራብ ኢትዮጵያ ሕዝቦች ብሔራዊ ክልላዊ መንግስት ካፋ ዞን ነው። አዲስ አበባ በ465 ኪሎ ሜትር ርቀት ላይ የሚገኘው ይሄው ዩኒቨርሲቲ ውበቱ ዓይንን ማርኮ ልቦናን በሐሴት ከሚያጥለቀልቀው የአካባቢው ልምላሜ እምብርት ውስጥ ተፈልቅቆ የወጣ አንጸባራቂ ፈርጥን ይመስላል። ለአካባቢው ሕዝብ፣ ለመላው ኢትዮጵያውያን ብሎም ለሰው ልጆች ሁሉ የእውቀት ብርሃን እንዲፈነጥቅ ታስቦ የተቋቋመው ይሄው ዩኒቨርሲቲ የቦንጋ ዩኒቨርሲቲ ነው። የቦንጋ ዩኒቨርሲቲ በታህሳስ ወር 2010 ዓ.ም መጨረሻ የመጀመሪያዎቹን የ22 ህንፃዎች ግንባታ አጠናቆ 1288 ተማሪዎችን በበኩርነት ተቀበለ። በሳምንት ጊዜ ውስጥም እነኚህን የበኩር ልጆቹን ቀድሞ ባደራጃቸው አራት ኮሌጆቹ ማለትም በግብርናና በተፈጥሮ ሀብት፣ በማህበራዊና ስነሰብ፣ በተፈጥሮ ቀመርና ሳይንስ እንደዚሁም በቢዝነስና ኢኮኖሚክስ ኮሌጆቹ ስር በከፈታቸው 14 የትምህርት ክፍሎች መድቦ ትምህርት በማስጀመር በአብይ ተልእኮነት የተቀመጠለትን የመማር ማስተማር ተግባሩን ሀሌታ በይፋ በሰረ። ምርምሮችን ማከናወንና የማህበረሰብ አገልግሎት መስጠት የሚሉትን በተጓዳኝነት የተሰጡትን ተልእኮዎችንም ከመማር ማስተማሩ ጋር አጣምሮ ማከናወን ጀመረ። የቦንጋ ዩኒቨርሲቲ ስራውን በይፋ ከጀመረበት ጊዜ አንስቶ ጥርሱን ባልነቀለባቸው የጨቅላ ዘመናቱ የተሰጡትን ተልእኮዎች በላቀ ስኬት ለመወጣት ያስቻሉትን አያሌ ተግባራትን ፈጽሟል። እነኚህ ተግባራቱንም በጋራ እንችላለን በሚለው መሪ ቃሉ ስር ቀና ልቦናን፣ የላቀ ተነሳሽነትን፣ አይበገሬነትን፣ ዕውቀትን፣ የነጠረ ዕቅድንና ጥብቅ ያፈጻጸም ክትትልን፣ የሰከነ ሙያዊ ብቃትን፣ ጥልቅ የሀገርና የሕዝብ ፍቅርን እንደዚሁም አርአያነትን ያስቀደመ ቁርጠኛ አመራርን መሠረት አድርጎ ሲፈጽማቸው ቆይቷል። ዩኒቨርሲቲው በዚህ መልኩ ያከናወናቸው ተግባራትም ያስገኛቸውና እያስገኛቸው ያሉት ከአመርቂም እጅግ የላቁ ውጤቶች በጨቅላ ዕድሜው የአንጋፋዎቹን መንበር ለመጋራት ካስቻለው ብቃት ላይ አድርሰውታል።
ተግባሩን አጠቃላይ እያስመዘገበ ያለውን እድገትና ለውጥ ስናይ አንጋፋ ከነበሩ ዩኒቨርሲቲዎች በተሻለ አኳኋን እያደገና የመማር ማስተማር ሂደቱን ከማሳለጥ ባሻገር ማህበረሰብ አቀፍ ኃላፊነቶችን በመወጣት ከፍተኛ ውጤት እያስመዘገበ ያለ፣ በአጭር እድሜ ውስጥ ነገር ግን ከእድሜው በላይ የሆነ በርካታ ተግባራትን እየከወነ ያለ፣ ገናም ታምር ይሰራል ተብሎ የሚጠበቅ ዩኒቨርሲቲ ነው።
የመውጫ ፈተና ላይ ተማሪዎቻችን ከነባር ዩኒቨርሲቲዎች በልጠው ነው ያለፉት። የአምናው ላይ 80.6 ነበር። የዘንድሮ ላይ ወደ 86.7 ምናምን አግኝተን ነው ያለፍነው። የመንግስት ተቋም ሆኖ 30ም 40ም ያሳለፈ ስላለ በእድሜ ከኛም ይበልጥ። የመማር ማስተማር ስራ ትልቁ ስራችን ነው።
የተለያዩ ጥናቶችን በማድረግ የጥናት ውጤቱን አርሶ አደሩ በቀላሉ መላመድ የሚችልበት፣ ማወቅ የሚችልበት ሁኔታ እንዲኖር የሚያስችል ስራ ሰርቷል።
በጣም የተደራጀ፣ በጣም committed የሆነ መሪ ያለበት፣ በተቀናጀ ሁኔታ የማህበረሰቡን ኢኮኖሚና ማህበራዊ ለውጥ በተጨባጭ ለማረጋገጥ የሚተጋ ዩኒቨርሲቲ ነው።
እንደ ተቋም አንድ አይን ብሌናችን ነው ብለን የምናየው ዩኒቨርሲቲ ነው።
እኔንም እዚህ ወደ ዩኒቨርሲቲ ላከ። ተመስክሮ በቀበሌ እስካሁን በወር ወርም ደሞዝ ትንሽ የሰጠ።
ከተቋቋመለት ተልዕኮ አንጻር በተለይ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎት ላይ ሰፊ ስራዎችን እየሰራ ከማህበረሰቡም ከመንግስትም መልካም አፈጻጸሙን ታይቶ እየተሸለመ ለዚህ ደረጃ የደረሰ ተቋም ነው።
ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። ዩኒቨርሲቲ ማለት ድንጋይ መጠፍጠፍ ብቻ አይደለም። ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበት እና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው።
ይሄ ዩኒቨርሲቲ በጣም ከሌላ ዩኒቨርሲቲ ራሱ ይለያል።
ለመሆኑ የቦንጋ ዩኒቨርሲቲ ከአንድ አሃዝ ባልዘለለው ጨቅላ ዕድሜው ምን ምን አንኳር ተግባራትን ቢያከናውን ነው ከዚህ የስኬት ደረጃ ለመድረስ የበቃው? ተግባራቱ የላቁ ውጤቶችን እንዲያስገኙ ለማስቻል የተጠቀመባቸው ተጠቃሽ ብልሃቶችና የአሰራር ዘዴዎችስ የትኞቹ ናቸው? የዩኒቨርሲቲው ስኬቶች ያስገኟቸው የላቁ ትሩፋቶችስ የትኞቹ ናቸው? እነኚህ ትሩፋቶች ለእውቀት፣ ለተፈጥሮ ሀብት፣ ለተማሪዎቹ፣ ለዩኒቨርሲቲው ማህበረሰብ፣ ለአካባቢው ህብረተሰብ፣ ለክልሉ፣ ለሀገር፣ ለአቻ ተቋማት ብለውም ለዓለም ምን ምን ፋይዳዎችን አትርፈዋል? በእነኚህ ፋይዳዎች አማካኝነትስ እውን የሆኑትና በመሆን ላይ የሚገኙት አካዳሚያዊ፣ ማህበራዊ፣ የአስተሳሰብና የአመለካከት እንዲሁም ሌሎች ለውጦችስ ምን ይመስላሉ? በጋራ እንችላለን የሚለውን የዩኒቨርሲቲው መሪ ቃል በመመርኮዝ የእነዚህንና የሌሎችንም ተዛማጅ ጥያቄዎች ምላሾች በዚህ ዘጋቢ ፊልም ተከታታይ ክፍሎች በፈርጅ በፈርጁ ተሰንደውና ተቀናብረው ቀርበዋል። የቦንጋ ዩኒቨርሲቲ የመማር ማስተማሩም ሆነ ተዛማጅ ተልእኮቹን በይፋ መፈጸም የጀመረው የንጥር አቅጣጫንና የፈጠራ እይታን ለመያዝ ብቻ ሳይሆን ለፈጣን ጉዞ አመቺ የሆነ መደላደልን ለመፍጠር ያስቻለውን ዝርዝር ጥናት ካከናወነ በኋላ ነበር።
ሲቋቋም ጀምሮ እንዲሁ በደፈና ወደ መማር ማስተማር ስራ እየገባ ወይም ወደ ማህበረሰብ አቀፍ ልማት ቀጥታ ዝም ብሎ የገባ ሳይሆን ምን መስራት እንዳለበት፣ ምን እንደሚሰራ፣ የትኛውን የስራ አይነት መቼ እንደሚከውን በመጀመሪያ ደረጃ የዳሰሳ ጥናት አካሂዶ priority set አድርጎ በተቋም ደረጃ በምናብ ጨርሶ ወደ ስራ የገባ ዩኒቨርሲቲ ነው።
አስተማሪዎች መደበኛ የመማር ማስተማር ስራው ከመጀመሩ በፊት በ10ሩም ወረዳዎች እንዲሄዱ አደረግን። ዓላማው ምንድን ነው? ያለን potential ምንድን ነው? ከፋ ዞን ውስጥ ምን ሀብት አለ? በዩኒቨርሲቲው exploit የሚደረግ ምንስ ችግር አለ? ዩኒቨርሲቲው ደግሞ እንደ ድልድይ ሆኖ የሚያሻግረው፣ ዩኒቨርሲቲው የሚመልሰው ጥያቄ ያልተመለሰ ነገር ምን አለ? ይሄ properly record ተደርጎ መምጣት መቻል አለበት ብለን አደራ ሰጥተናቸው አንድ ወር 2 ወር ቁጭ ብለው ያለውን መረጃ ይዘው መጡ። ቀረበ። ስላለን ሀብት እንደገና ስላለው እጥረት ዩኒቨርሲቲው ጣልቃ መግባት የግድ አለበት ተብሎ የታሰቡት ነጥቦች የሚገርሙ ሆኑ።
ዩኒቨርሲቲው ይህንን መላውን የካፋ ዞን የሸፈነውንና በራሱ ያስጠናውን የጥናት ውጤት ይዞ በቀጥታ ወደ ስራ ለመግባት አልተጣደፈም።
በጣም refine አድርገን ካልተነሳን የሆነ ቦታ ላይ እንታነቃለን የሚል ነገር ያሳስበኝ ስለነበር ከዚያ በኋላ ይህንን ጥያቄ ማግኘት የምንችለው፣ ለዚህ ጥያቄ ምላሽ ማግኘት የምንችለው ሌሎች የሆኑ ፈርጀ ብዙ የሆኑ ባለድርሻ አካላትን ሰብስበን ከነሱ በቂ መረጃ ካልወሰድን ይቸግረናል።
በዚህም በጥናቱ ውጤቶች ላይ እርግጠኛ ለመሆን፣ በጥናቱ ሳይታይ የታለፈ ነገር ካለም ለማሟላት እንዲሁም ተጨማሪ የማዳበሪያ ሀሳቦች ካሉ ለማካተት እንዲቻል የአካባቢውን የመስተዳድር አካላትን፣ የሴክተር መስሪያ ቤቶችን፣ መንግስታዊ ያልሆኑ ተቋማትን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችንና ሌሎችንም ባለድርሻዎች ያሳተፉ ሁለት ጉባኤዎችን በማካሄድ የጥናቱን ውጤት አስተችቶና አዳብሮ የጠራና የነጠረ ሰነድ በእጁ ማስገባት ቻለ።
ከዚያ 9 ትላልቅ ርዕሶችን ለየን። ስለ potential ኡ ልነግርህ አልችልም። በግብርናው በኩል ያለ፣ በማዕድን በኩል ያለ፣ በቱሪዝም በኩል ያለ ተቀምጧል። ነገር ግን ችግርን እናስቀድምና ሀብት የትም አይሄድም። ችግሮችን tackle ማድረግ መቻል አለብን። የት ጋ ነው አውራ ችግር፣ ግንባር ቀደም ችግር፣ አንገብጋቢ ችግር የት ጋ ነው ያለው የሚለውን ነገር ስናነሳ በእውነት ለመንገር ቁጥር አንድ የያዘ ትምህርት ነው። ሁለተኛው ግብርና ነው። ዛሬ እንዴት ዝናብ እንደሚዘንብ ይሄንን አይተሃል። አመቱን ሙሉ ዝናብ የሚያገኝበት አካባቢ ላይ ያሉ ማህበረሰቦቼ በዝናብ እጥረት ከሚሰቃዩት ከሌላው ከሀገረ ህዝቦች የተለየ ኑሮ አይደለም ማህበረሰቦች የሚኖሩት። So agriculture should be the next top priority አለ።
በጥናቱ ውጤት መሰረት ጤናና ቱሪዝም የሶስተኛና የአራተኛ ደረጃ ቅድሚያ ሲይዙ፣ የማህበረሰብ አገልግሎትና ሌሎቹ ደግሞ በቀጣይ እንዲከተሉ ሆነ።
አራተኛ ላይ ቱሪዝም፣ ማህበረሰብን ማገልገል እያልን እስከ 9 አስቀምጠናልና እነዚህን thematic area ማስቀመጣችን እጅግ እጅግ በጣም ነው የጠቀመን።
በዚህ አይነት የነጠሩና የማያወላዳ ቅደም ተከተል የወጣባቸው ተግባራትን እንደዚሁም የጠሩ ዓላማና ግቦችን አስቀምጦ ነበር የቦንጋ ዩኒቨርሲቲ ስራውን በይፋ የጀመረው። አካሄድ ደረጃ መንግስት በቅደም ተከተል ያስቀመጠለትን የመማር ማስተማር፣ ምርምርና ጥናት የማካሄድ እንዲሁም የማህበረሰብ አገልግሎት መስጠት የሚሉትን ተልእኮዎቹን አጣምሮ እርስ በርሳቸው ተመጋጋቢ ሊሆኑ የሚችሉበትን ስልቶች ነድፎ ተግባራዊ አደረገ።
ግቢ ውስጥ የሚሰሩ ፕሮጀክቶች አላማቸው የተያያዘ ነው። አንደኛ ለመማር ማስተማሩ ነው፣ ሁለተኛ ለምርምር ነው፣ ሶስተኛ ማህበረሰብ አገልግሎት ነው፣ መጨረሻ ላይ ደግሞ ገቢው ነው። እና ገቢውን በምርምር የተገኙትን ለማህበረሰብ አውርደናል። ሶስቱ pillar ኦች መጨረሻ ላይ የተገናኙ ናቸው እና አንደኛውም motto ኣችንም "Together we can" ነው።
የከፍተኛ ትምህርት ተቋማት ተቀዳሚ ተልዕኮ ጥራት ያለው ትምህርትን መስጠት ነው። የቦንጋ ዩኒቨርሲቲ ያጠናው ጥናት ደግሞ የአካባቢው ቁጥር አንድ ችግር የትምህርት ጥራት እንደሆነ የሚያመለክት ነበር።
አንድ ወረዳ አሁን ስሙን አልገልጽልህም። ያኔ 12ኛ ክፍል የተፈተነ ተማሪ በሙሉ ዩኒቨርሲቲ በሚገባበት ሰዓት 165 ተማሪዎችን አስፈትኖ አምስት ተማሪ ብቻ ዩኒቨርሲቲ እንደገባ የሚገልጽ መረጃ ለእኛ ስቀርብ፣ ጎበዝ ይሄ ዩኒቨርሲቲ እዚህ ያለ ያ ወረዳ አምስት ተማሪን ብቻ high school እንዳሳለፈ ሰምተን መቀመጥና ይሄንን እንደ ቀላል ችግር ማየት ውድቀታችን ከዚህ ነው የምነሳው ብለን የትምህርትን issue number one priority number one ብለን education አለ።
ከስር ጀምሮ መስራት ካልተቻለ በከፍተኛ ትምህርት ደረጃ ብቻ መሰራቱ የትምህርትን ጥራት ለማስጠበቅ እንደማያስችለው የተረዳው የቦንጋ ዩኒቨርሲቲ በታችኞቹ እርከን ላይ የሚገኘውን የትምህርት አሰጣጥ ለማሻሻል ያስችላሉ ያላቸውን ተግባራዊ ድጋፎች መስጠት ጀመረ።
ብዙዎች የትምህርት ተቋሞቻችን ታች ወረድ ብሎ መደገፍን መስራትን እምብዛም አልለመዱም። ግን ከዚህ ዩኒቨርሲቲ የምንማረው ነገ እኔ ጋር ሊመጣ የሚገባው ተማሪ ከስር ከመሰረቱ ተኮትኩቶ ማደግ ይገባዋል፣ ይጠበቃል ከሚል መነሻነት ከታች አንደኛ ደረጃ ትምህርት ቤት ጀምሮ ያሉ ትምህርት ቤቶችን በትምህርት ቁሳቁስ በመደገፍ ተጨማሪ ክህሎቶችን፣ እውቀቶችን ለ high school ተማሪዎች እንዲሁም በመስጠት የተሻለ ውጤት በክልል ውስጥ በተለያዩ ትምህርት ቤቶች ላይ እንዲመጣ የማድረግ ስራ እያከናወነ ይገኛል።
አንድ ወዳጄ ከማራ Education የሚባል NGO ውስጥ እንደሚሰራ መረጃው ነበረኝና መጽሐፍ በገጠር ላሉት high school ኦች ለማዳረስ ምንድነው ልታግዘን የምትችለው የሚል ጥያቄ ሳቀርብለት ከ9ኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ የፊዚክስ text፣ የኬሚስትሪ text፣ የባዮሎጂ፣ የ history፣ የጂኦግራፊ፣ የ civics መጽሐፍት የተጫኑበት ኮምፒውተር እንዳለ ነገረኝ። ምንም አይነት ድርድር ውስጥ ሳንገባ risk ወስደን 2000 ኮምፒውተር ገዛን ማለት ነው። ከፋ ውስጥ በወቅቱ 42 ትምህርት ቤቶች ናቸው የነበሩ። ለእያንዳንዳቸው 25 25 እነዚህ ያልኩህን መጽሐፍቶች የተጫኑበትን ኮምፒውተር ሰጠናቸው።
E-library ተማሪዎች የሚማሩበት class ውስጥ ነን። ይህን ደግሞ ይህን access እንድናገኝ ያደረገው የቦንጋ ዩኒቨርሲቲ ነው። በጣም እናመሰግናለን። በዚህ አገልግሎት ደግሞ በጣም ተማሪዎች ብዙ ነገር ነው የሚጠቀሙበት። በእርግጥ ኮምፒውተሮቹ 25 ናቸው። እነሱ ደግሞ digital library የምንለውን አገልግሎት ነው የሚሰጡት።
ትምህርታቸውን ከፍ ለማድረግ ውጤታቸው ከፍ እንዲል ካበረከቱት ነገሮች ሁሉ አንዱ እና ዋነኛው ነው። ይህ እንደምትመለከቱት የተማሪዎች ውጤት በየዓመቱ እየጨመረ የመጣው በዚህ digital library ተማሪዎች እንትን እያሉ እያነበቡ መረጃ እየያዙ እየተጠቀሙ ለዚህ በቅተዋል ማለት ነው።
የሁለተኛ ደረጃ ትምህርት ቤቶች በደንብ በቂ የሆነ የተሻሉ ተማሪዎች ወደ ዩኒቨርሲቲ join ማድረግ የሚችሉ አካላት እንዲፈጠሩ ቅዳሜና እሁድን የመማር ማስተማር ስራ እስከ ቦታው ከዚህ እስከ 126 ኪሎ ሜትር እስከ 140 ኪሎ ሜትር ተጉዘው የትምህርት ድጋፍ ያደረጉበት ሁኔታ አለ።
Digital library ውን ብቻ ሳይሆን ዩኒቨርሲቲያችሁ ለኛ ካበረከተው አንዱ ነገር ምንድን ነው? ለተማሪ tutor ይሰጣል እየመጣ ማለት ነው። ይህ tutor ኡም በጣም አግዟቸዋል። ዘንድሮ ከ remedial ጋር የሚገርማችሁ 66.6 አካባቢ ነው ተማሪዎች ወደ ዩኒቨርሲቲ የገቡት። Natural ተማሪዎችን በተመለከተ ሁለት ተማሪ ከ21 ተማሪ ሁለት ተማሪ ብቻ ነው ዩኒቨርሲቲ ያልገቡት።
የቦንጋ ዩኒቨርሲቲ ከስር ትምህርት ቤቶች ጀምሮ የትምህርት ጥራት እንዲሻሻልና ብቁ ተማሪዎች ወደ ዩኒቨርሲቲ እንዲመጡ እያስቻሉ ካሉት ከነኚህ ተግባራቱ ጎን ለጎን የራሱን የትምህርት አሰጣጥ ደረጃውን በጠበቀና በጠራ አቅጣጫ ለማከናወን የሚያስችሉትን እርምጃዎችንም መውሰዱን ቀጥሏል።
ያው እንደ ሀገር በተቀመጠው አቅጣጫ መሰረት ዩኒቨርሲቲዎች ያው በትኩረት መስክ ተለይተዋል። ስለዚህ ከዛ አንጻር የኛ ዩኒቨርሲቲ ደግሞ የአጠቃላይ ዩኒቨርሲቲ የ comprehensive ተብሎ የሚጠቀሰው ዩኒቨርሲቲ ነው ማለት ነው። በዛ ውስጥ ደግሞ እያንዳንዱ ዩኒቨርሲቲ ደግሞ የራሱን የትኩረት መስክ ደግሞ ለይቶ መሄድ አለበት፣ focus ሆኖ መሄድ አለበት የሚል አቅጣጫም ስለነበረ እንደ ተቋም የትኩረት መስክ ለይተናል ማለት ነው። አራት የትኩረት መስክ፣ አንደኛ ግብርናና ተፈጥሮ ሀብት አንዱ የትኩረት መስክ ነው። ሁለተኛ ቢዝነስ እና ኢኮኖሚክስ አካባቢ ያለ፣ health ጤና፣ biodiversity፣ በቃ እነዚህ ላይ እኛ focus አድርገን የምንሄደው ማለት ነው።
ዩኒቨርሲቲው በሂደት ከመስራች ኮሌጆቹ በተጨማሪ የኢንጂነሪንግ ቴክኖሎጂን እንደዚሁም የጤና ሳይንስ ኮሌጆቹን በመክፈት የጠቅላላ ትምህርት ክፍሎቹን ብዛት ወደ 42 አሳድጓል። በዚህም በአሁኑ ወቅት በመጀመሪያ ዲግሪ መርሃ ግብሩ 42፣ በሁለተኛ ዲግሪ ደግሞ 7 የትምህርት አይነቶችን እየሰጠ ይገኛል። እንደ ቡና ሳይንስ ባሉ ዘርፎች ደግሞ የሶስተኛ ዲግሪ መርሃ ግብር ለመጀመር የሚያስችለውን ቅድመ ዝግጅት ሙሉ በሙሉ አጠናቆ ተማሪዎቹን የመቀበል ሂደት ላይ ደርሷል።
በሀገር ደረጃ ራሱ impact ያለውን ስራ ሰርተናል። ኢትዮጵያ የቡና መገኛ ሀገር ነች። ይሄ ዩኒቨርሲቲ የተመሰረተበት ካፋ ዞን ዋናው ቡና የተገኘበት ነው። ይሄንን የተለያዩ literature ኦች መስክረውታል፣ ዩኔስኮ መስክረውታል። ይሄንን የመሰለ ትልቅ ገጸ በረከት ለዓለም ያበረከተች ሀገረ ኢትዮጵያ ሌሎች curriculum ኦችን ከውጭ import ያደረገች ሀገር በቀል የሆነ የራሷ ጉዳይ ላይ ማተኮር ተሳናትና ቡና ራሱን ችሎ እንደ አንድ subject ሳይቆም ቀርቶ እንደ ትርፍ አንጀት ሌሎች ኮርሶች ላይ፣ ሆርቲካልቸር ላይ፣ ሌሎች ተያያዥ ትምህርቶች ላይ እንደ ሳጋ ተደርጎ እንደ ኮርስ እንደ አጭር ኮርስ ተደርጎ ሲሰጥ አየንና ጎበዝ አውሮፓ ላይ ቡና ያስተምራሉ፣ አሜሪካ ላይ ቡና ያስተምራሉ፣ good morning ምናምን ተብሎ coffee is this ብሎ ያስተምራሉ። እኛ ጋር ችግሩ ምንድን ነው? ለዓለም ያበረከትነው እኛ አልንና ቁጭ ብለን ተመካከርን። ምን እናርግ? Department እንክፈት። ምን የሚል? Coffee science የሚል። በምን level? በመጀመሪያ ዲግሪ level።
ተማሪዎች ስለ ቡና ሁለንተናዊ እውቀት የሚያገኙባቸውን ኮርሶች እያስተማረ በማስመረቅ ላይ ነው።
አንድ ቡና በአግባቡ በቅሎ ምርት እስከመስጠት ድረስ፣ ኤክስፖርት እስከሚደረግ ድረስ በምን አይነት አካሄድ መዘጋጀት አለበት የሚለው እናስተምራለን። ሌላኛው ምንድነው ደግሞ የምናስተምረው ኮርስ በደንብ ተማሪዎች ገብቷቸው ደስተኞች ሆነው እንዲማሩ ራሱ ቡና ለሀገሪቱ ያለው contribution ኑ ራሱ ምንድነው፣ ጠቀሜታው ራሱ ምንድነው የሚለው እናስተምራለን።
ቡና አካባቢ ስለመጣው ያን ያክል እውቀቱ አልነበረኝም። ቡና ሲባል ቡና ነው የማውቀው፣ ግን እንዴት ነው ምለውን ያለውን ነገር ብናሻሽል እንዴት ነው? አሁን ይሄ እኔ አዝናለሁ። በነገራችን ላይ አካባቢ ላይ ያለውን ሳይ so production እና productivity ላይ ይሄን ወስደን apply የምናደርግ ከሆነ አሁን ያለውን ቡና መጠን 3-4 እጥፍ ይደርሳል የሚል እሳቤ ነው ያለኝ።
ዩኒቨርሲቲው በሁለተኛና በሶስተኛ ዲግሪ መርሃ ግብሮቹ የሚሰጣቸው ስልጠናዎች ደግሞ በዘርፉ የሚደረጉ ጥናቶችና ምርምሮች ወደ ላቀ ደረጃ እንዲያደርሱት የተወሰነ ነው።
ቡናን በምርምር የተደገፈ አሁን ላይ ካለን የተሻለ ዝርያዎችንም ደግሞ develop በማድረግ፣ በምርምር innovate በማድረግ የተሻለ ምርት ለሀገራችንም ብሎም ደግሞ ለዓለም contribute ሊያደርግ በሚችል ደረጃ ምርምር ስራዎችን እንሰራለን ብለን እናስባለን። ከዚህ አንጻር ጠቀሜታው እጅግ በጣም ከፍተኛ ነው ብለን ነው የምናምነው ማለት ነው።
ክልሉ ካለው potential ውስጥ ትልቁ የግብርና commodity የሚባለው ቡና ነው። ቡናን ለዓለም ያበረከተ ምድር ነው። ያ እንደመሆኑ መጠን በዚህ commodity ላይ መስራት አለብን ብሎ ፈርቀዳጅ ስራዎችን እየሰራ ያለ ተቋም ነው።
ስለዚህ ጥራት ላይ የሚሰሩ ምሩቃኖች አሉን፣ ኢትዮጵያ አላት። ቡናን ማስፋት ላይ ማውራት የሚችሉ፣ መናገር የሚችሉ፣ ማስተማር የሚችሉ ምሁራኖች አላት። ይህንን ቦንጋ ዩኒቨርሲቲ በቀጣይነት ሰፋ አድርጎ ይዞት የሚሄደው አንድ ትልቅ ግብዓት ነው። ይህን ለሀገራችን ያበረከትነው ነው ብሎ መውሰድም ጥሩ ነው የሚሆነው። ቡና አንዱ success ኣችን ነው።
የቦንጋ ዩኒቨርሲቲ በተጠቀሱት የትምህርት ዘርፎችና ደረጃ ያለውን የትምህርት አሰጣጥ ደረጃውን በጠበቀ መልኩ ለማከናወን የሚረዱትን በርካታ ተግባራት አከናውኗል፣ በማከናወን ላይም ይገኛል።
ዩኒቨርሲቲዎች ውስጥም ትልቅ ትኩረት እንደ መንግስትም እንደ ትምህርት ሚኒስቴርም ትልቁ ትኩረት የትምህርት ጥራትን ማረጋገጥ ጉዳይ ነው። ስለዚህ ይህንን ከማረጋገጥ አንጻር ከትምህርት ሚኒስቴር የሚወርዱ አቅጣጫዎች አሉ። እነዛን ተከትለን ደግሞ እኛ እንደ ተቋም የምንሰራቸው ስራዎች አሉ። አጠቃላይ የአሰራር ስርዓታችንን ከመማር ማስተማር አንጻር ከሁሉም ከምርምርም ከሌሎች ተልእኮች አንጻር ሪፎርም ውስጥ ገብተናል ማለት ነው። እነዚህ ሪፎርሞች አንዱ ትልቁ ዓላማቸው ተገቢውን የትምህርት ጥራት ማምጣት በተቋማችን ላይ ያ ስለሆነ ዓላማቸው በነዛ ላይ ትኩረት አድርገን ነው የምንሰራው።
አዳዲስ የሚገቡ መምህራንን የ induction course እንሰጣቸዋለን። ያ ማለት ምን ማለት ነው? መምህራን ከተለያዩ ዩኒቨርሲቲዎች እንደተመረቁ የሚመጡ ስለሆነ ተመርቀው ቀጥታ ወደ ትምህርት ስርዓቱ ከመግባታቸው በፊት ሙያው እንዴት ምን እንደሚመስል ሙያውን በአግባቡ ተዋውቀው ወደ መማር ማስተማሩ እንዲገቡ እናደርጋቸዋለን ማለት ነው።
የሰው ኃይላችን የ academic rank ኡ በአገር ደረጃ የተቀመጠ ስታንዳርድ አለ። የ PhD መምህራን 30% መሆን አለባቸው። የማስተርስ መምህራን ደግሞ 70% በእኛ ደረጃ መሆን ስላለባቸው ያንን ለማሳካት እየሰራን ያለ ነው። 80 አካባቢ የሚሆኑ መምህራን የ PhD ትምህርታቸውን እየተከታተሉ ይገኛሉ። ከዚህ ውስጥ አብዛኞቹ በዚህ ዓመትና በሚቀጥለው ዓመት ጨርሶ የሚመለሱ ናቸው ማለት ነው።
እኔ መጀመሪያ እዚህ ስገባ PhD ያለን እኔና የኔ academic vice ኡ ነበረ። ሁሉም ማስተርሶች ናቸው። 14 PhD ን አስመርቆ ስራ ያስጀመረ ሌላ አራተኛ ትውልድ ዩኒቨርሲቲ ይኑር አይኑር አላውቅም። አሁን 14 መጥተው ስራ ይዘዋል።
የትምህርትን ጥራት በማስጠበቅ ረገድ የመምህራንን የትምህርት ደረጃ ብቻ ሳይሆን ትጋታቸው፣ ስነ ምግባራቸውና ለሙያቸው የሚኖራቸው ከበሬታ ወሳኝነት አላቸው።
እኛ ጋር ከጽዳቷ እስከ ፕሬዝዳንቱ motto ውን ያውቃል፣ አላማውን ያውቃል። ሁሉም የራሱን ስራ ለዛም together we can ለእኛ በጣም እንትን አቅም ሆኖልናል።
አስተማሪዎቻችን workaholic ሆነው class ውስጥ ገብቶ ማስተማር ብቻ አይደለም። እኔ ቦቴ አድርጌ ወደ field ስራ ስሄድ እየተከተሉ አሁን ግቢውን ወደ ገነት የቀየሩ እነዚያ በዚህ ልክ ራሳቸውን የገሩ፣ ራሳቸውን የገዙ፣ ለመሰጠት ዋጋ ለመክፈል የወሰኑና የጨከኑ staff ኦችን እግዚአብሔር ስለሰጠኝ በዚህም እግዚአብሔርን አመሰግናለሁ። እንደዚህ የመጣ ነው የመማር ማስተማር።
የትምህርት አሰጣጥን የጥራት ደረጃ በማስጠበቅ ሂደት መምህራን ለማስተማር ስራቸው አስፈላጊ የሆኑ ግብዓቶች በበቂ ሁኔታ ተሟልተው መቅረባቸውም ሌላኛው ወሳኝ ጉዳይ ነው።
ግብአትን store ኣችን ላይ full ማድረግ አለብን። አንዳንድ ላፕቶፕ እኔ ሌላም ቦታ መምህር ሆኛለሁ ደርሶ አያውቅም። እኛ ጋር ግን መምህር ሲቀጠር ከነ ላፕቶፕ ይሰጠዋል። መማር ማስተማር ግብአት ላይ በፍጹም ቦንጋ ዩኒቨርሲቲ ማንደራደረው ነው እና every በ staff ኡም ቢሮዎችም የተሟሉ ናቸው።
የቦንጋ ዩኒቨርሲቲ ብቁ መምህራንን በማግኘት ረገድ የሚኖረውን ክፍተት ለመሙላትም ቴክኖሎጂንና በመላው ዓለም ከሚገኙ አቻ ዩኒቨርሲቲዎች ጋር የፈጠራቸውን ግንኙነቶች ተጠቅሞባቸዋል።
ከ50 በላይ የሚሆኑ ፕሮፌሰሮች አውሮፓ ሀገር የሚያስተምሩና አሜሪካ ሀገር የሚያስተምሩትን መምህራኖችን ፈለጉና ስለ ቦንጋ ዩኒቨርሲቲ ነገሯቸው። እረ ሄደን ያየነው ነገር ተአምር ነው፣ አግዟቸው፣ እርዷቸው ብለው ፕሮፌሰር እናውጋው ጥያቄ ያቀረቡ። ከ50 በላይ የሚሆኑ በታዋቂ ዩኒቨርሲቲ የሚያስተምሩ ፕሮፌሰሮች የኛ staff ናቸው። Adjunct professorship ሰጥተናቸው ማለት ነው። እነዚህ 50 ፕሮፌሰሮች እንደየትምህርት አይነታቸው የእኛን staff ሄዳችሁ የእኛን smart classroom እዩ፣ ኔትወርካችንን እዩ። እዛው በ smart classroom ኣችን መሰረት አውሮፓ ሆነው አሜሪካ ሆነው እያስተማሩ ይገኛሉ።
ከአሜሪካ ነው አጋጣሚ instructor ፕሮፌሰር ናቸው። እኚህ ፕሮፌሰር health ላይ ብዙ የመምህራን ችግር ስላለብን የ health ተማሪዎችን እያስተማሩ ይገኛሉ። እዚህ ጋር አንድ section ተማሪ አለ። እዚህ ጋር አንድ section ተማሪ አለን።
የትምህርትን ጥራት በማስጠበቅ ሂደት ውስጥ ለመማር ማስተማሩ አስፈላጊ የሆኑ ግብዓቶችንና የአገልግሎት መስጫዎችን በተገቢው ደረጃና ምጣኔ አሟልቶ መገኘቱ ወሳኝ ሚናን ይጫወታል። በዚህ ረገድ ከሚጠቀሱት መካከል አንዱ ደግሞ ቤተ መጻሕፍት ነው።
ከ library አንጻር አንዱ ትልቁ የሰራነው ስራ ቀደም ብለን ከሪፎርሙ በፊትም የጀመርነው የ library ያችንን digitalize ማድረግ ነው።
ይሄ digital library ያችን ነው። Digital library ዎቻችን ሁሉም ኮሌጆች ከነሱ ጋራ የሚገናኙ መጽሐፎቻቸውን ወይም reference material ኦቻችን በሙሉ upload አድርገውላቸዋል።
የሁለተኛ ዲግሪ ተማሪዎች ስላሉን እነዛ ሁለተኛ ዲግሪ ተማሪዎች የሚጠቀሙት ራሱን የቻለ ሌላ room አለ ከታች ground ላይ ማለት ነው። እዚህ ጋር ደግሞ ከ165 በላይ ኮምፒውተሮች አሉ። እነዚህ በሙሉ functional ናቸው። ሰራተኞቻችን በአራት shift ይገባሉ። በአራት shift ይገቡና always አንድም ቀን ሳይቀር አንድም ሰዓት ሳይስተጓጎል 24 ሰዓት ተማሪዎቻችን ይጠቀሙታል ማለት ነው።
ለተማሪዎቹ የሚያስፈልጉ መጽሐፍት በ hard copy መጽሐፍት ተገዝተው የተቀመጡ እና ይህን እንዲጠቀሙ የተደረገበት አግባብ ሲኖር፣ ከዛ በተጨማሪ ደግሞ መጽሐፍት በዚህ በ digital library ላይ እንዲቀመጥላቸው የተደረገበት ሁኔታ አለ። እያንዳንዱ መምህር በሚያስተምረው ትምህርት ላይ አስፈላጊ የሆኑትን እዛ ላይ upload ያደርግላቸዋል። ተማሪዎች ደግሞ ወደዛ በመግባት የሚፈልጉትን መጽሐፍ የ digital library ው IP address ብቻ በመጠቀም መጽሐፎቻቸውን የሚያነቡበት እና የበለጠ የሚዘጋጁበት ሁኔታ አለ።
በ library ደረጃ በቂና ከበቂ ከመባል በላይ መጽሐፍቶች አሉ እና መጽሐፍቶች እንኳን additional ያ መጽሐፍት ላይ እንኳን ባናገኝ እዚህ ጋር digital library ማለት ከዛም አንጻር library በ library ደረጃ በጣም ሊበረታታና በጣም ልናመሰግነው የሚገባ ዩኒቨርሲቲ ነው ብዬ አስባለሁ።
የቦንጋ ዩኒቨርሲቲ ቤተ መጻሕፍት አገልግሎት በቤተ መጻሕፍቱ ክልሎች ውስጥ ብቻ የተገደበ አይደለም።
ከ library ውጭ ደግሞ ወደ 12 የሚሆኑ የኮምፒውተር lab ኦች አሉ። እዛ ላይ ከ500 በላይ የሆኑ ኮምፒውተሮች አሉ። እነዛ ኮምፒውተሮች ላይም ተማሪዎች እየሄዱ በዚሁ መንገድ access እያደረጉ የሚፈልጉትን መጽሐፍ የሚያነቡበት፣ download አድርገው ወስደው የሚያዩበት ሁኔታ ነው ያለው።
ከዚህ በተጨማሪ የዲጂታል ቤተ መጻሕፍት አገልግሎት በ3 ኪሎ ሜትር radius ላለ በየትኛውም ስፍራ ተደራሽ እንዲሆን ያስቻለ ስርዓትን ዘርግቶ ጥቅም ላይ አውሏል።
3 ኪሎ ሜትር radius ውስጥ የሚሰራ የ digital library አቋቁመን ካለፉት 3 ዓመታት ጀምሮ ተግባራዊ አድርገናል ማለት ነው። በዚህ ስርዓት ውስጥ ተማሪው የትም ቦታ ሆኖ፣ dormitory ውስጥም ሆኖ፣ ሌላ ግቢ ላይ በፈለገበት ቦታ ላይ ሆኖ ከ connection ውጭ offline smartphone ያላቸው ስማርትፎናቸው ለመጠቀም ይችላሉ።
ተማሪውም እኛም access እናደርገዋለን። ለመማር ማስተማሩ ስንጠቀም መምህራንም ለመማር ማስተማር ይጠቀሙታል።
Space የሚመቸው ሰው ይኖራል። ሁሉም ተማሪ የተለያየ ፍላጎት ስላለው ከ library ውጪ space ላይ ወይ ደግሞ ፓርኮች አሉ። በቦንጋ ዩኒቨርሲቲ ብዙ አይነት ፓርክ አለ። ጸጥ ያለ ቦታ ማንበብ ከፈለገ ውጭ ላይ ያሉ ብዙ ፓርኮች፣ class ም በፈለግንበት ቦታ access ማግኘት እንችላለን፣ ማንበብ እንችላለን።
ይህ የቦንጋ ዩኒቨርሲቲ ቀምሮ ተግባራዊ ያደረገው ብልሃት በመጽሐፍት እጥረት ይቸገሩ ለነበሩ ሌሎች አቻ የትምህርት ተቋማትም መፍትሔ መሆን የቻለ አሰራር ነው።
የእኛ 3 ኪሎ ሜትር radius ላይ ያለምንም connection የሚሰራውን ዲጂታል ያደረግነውን library ከ30 በላይ የሆኑ ዩኒቨርሲቲዎች፣ ነባር ዩኒቨርሲቲዎች ከኛ ይሄንን ልምድ ቀስመው የመጽሐፍ ችግራቸውን ቀርፈዋል። ይሄን በአንድ በኩል ያዝልኝ። The contribution of Bonga University for other fellow university።
በቦንጋ ዩኒቨርሲቲ ውስጥ በትምህርት ዘርፉ አገልግሎት እየሰጡ ያሉ 17 ያህል ደረጃቸውን የጠበቁ ቤተ ሙከራዎች ይገኛሉ።
በአራቱ ኮሌጅ፣ በተፈጥሮ ቀመር ሳይንስ ኮሌጅ ኬሚስትሪ፣ ፊዚክስ፣ ባዮሎጂ፣ በግብርና ኮሌጅ ላይ plant science አለ፣ animal science አለ፣ general forestry አለ፣ veterinary አለ። በ engineering ኮሌጅ ላይ ደግሞ civil engineering፣ mechanical፣ electrical እና computer science ኮሌጅ። በጤና ዘርፍ ላይ ለአራተኛው ማለት በጤና ዘርፍ ላይ public health፣ nursing እና midwifery አሉ። እነዚህም በተዋረድ እያንዳንዱ ለመማር ማስተማር ተማሪዎች በክፍል ውስጥ በ theory የተማሩትን በተግባር ተደግፎ የ functional የሆነ የተግባር ስራዎችን እያከናወኑ ይገኛሉ።
ቤተ ሙከራዎቹ ለተማሪዎችም ሆነ ለተመራማሪዎች ተገቢውን አገልግሎት መስጠት እንዲችሉ ተገቢው መጠን የትምህርት ደረጃና ሙያዊ ብቃት ያላቸው ባለሙያዎች ተመድበውላቸዋል።
40 የሚሆኑ lab technician ነው። Above 50% የሚሆኑ ማስተርስ ናቸው፣ master holder ናቸው።
ቤተ ሙከራዎቹ በሰው ኃይል ብቻ ሳይሆን ለየዘርፉ አስፈላጊ በሆኑ ደረጃውን በጠበቁ መሳሪያዎችም ተሟልተው የሚገኙ ናቸው።
ለ undergraduate ብቻ ሳይሆን postgraduate ተማሪዎችም ጭምር እየተጠቀሙበት ያለው ሁኔታ ነው ያለው። ለአብነት ያህል በጣም advanced የሆኑ ለ quality control መጠቀም የምንችላቸው ሚሊየን የሚገዙ መሳሪያዎች አሉ። ይህንን ተጠቅሞ በኬሚስትሪ ትምህርት ክፍል ላይ PhD ውን እየሰራ ያለ ልጅ አለ። ሁለተኛ ደግሞ veterinary lab ላይ micro lab የተደራጀ ስለሆነ thesis ኣቸውን እየሰሩ ነው። ሁለት መምህራኖች ቅርብ ጊዜ ይመረቃሉ እዚህ lab ላይ ሰርቶ ማለት ነው።
ባለን የ4 ዓመት ቆይታ ውስጥ class ላይ ከመምህራኖቻችን ጋር በሚገባ theoretically እንማራለን። መተን ደግሞ አንድም ነገር ሳይቀር practically ያው በምታዩት መሳሪያና በምታዩት class ውስጥ ሁሎችም ነገሮች እያስኬድን እንገኛለን ማለት ነው። ያው እንግዲህ ወደፊት ለምንመራው ህይወታችን የተሻለ በተግባር የተደገፈ እውቀት እየያዝን እያለፍን ነው።
የቦንጋ ዩኒቨርሲቲ ቤተ ሙከራዎች በሁሉም ደረጃ ያሉ የትምህርት ዘርፎችና ተመራማሪዎች የሙከራ ትምህርቶቻቸውንና የጥናት ሥራዎቻቸውን ሙሉ በሙሉ በግቢው ውስጥ ለማከናወን ከሚያስችላቸው የላቀ ደረጃ ላይ የደረሱ ናቸው።
ከዚህ በፊት ውጪ ወጥቶ ነበረ ሲሰሩ የነበረው አጎራባች ትምህርት ቤቶች። ይህንን በ2016 almost all ማለት ይቻላል አስቀርቷል። ግቢው ያለውን አቅሙን አሟጦ መሟላት ያለባቸው ኬሚካሎችን፣ መሳሪያዎችን ሁሉ አስገብቶ ተማሪዎች እየሰሩ ነው። ግቢ ውስጥ ነው ያንን ነገር ተግባራዊ ስራዎችን እያከናወኑ ያሉት።
እንዲያውም ላቦራቶሪያችንን ከአዲስ አበባ ባዮቴክኖሎጂ ኢንስቲትዩት መጥተው ካስጎበኘናቸው በኋላ ታዲያ ምኑን ነው እኛን ድጋፍ የምትጠይቁን ብለውናል። Bravo ብለውናል።